ጸደይ መኝታ ቤት በሯን ዘግታ እያለቀሰች ነው ብቻዋን። ምክንያቱም እናቴን ጦስ ውስጥ ከተትኳት፣ እናቴን በገንዛ እጄ ተይ ሂጅ ስትለኝ እናቴ ያን ጊዜ ሂጅ እንዳለችኝ ምን በሄድኩ ኑሮ። ይሄ ሰውዬ ግን እውነት እናቴ እንዳለችው ምናልባት አባቴ የሆነ እንዴ? የሚናገራቸው ንግግሮች እናቴ ከምትናገራቸው ነገሮች ሁሉ የሚመሳሰል ነገር አለው። እኔ እኮ ግን ስለማላቀው ነው። እናቴም አድራሻው እንደማታውቀውና ስሙም ደግሞ ከእሱ ጋር የሚካሄድ አይደለም። የእሱ ስም ሌላ ነው። ይሄ ደግሞ ስሙ አስጨናቂ ነው። እንዴት ሊመሳሰል ይችላል? አይሆንም። እኔ ብቻ ነኝ ይህን ያሰብኩት፣ እናቴ የማስበው ይሆን አላቅም። ብቻ ግን ማርታ ደብዳቤውን እውነት ሰጥታው ይሆን ልካለት ይሆን አላቅም። እናቴ በደብዳቤው ተጨንቃለች። ምን ይሻለኛል? ምን እንዲሁ ደብዳቤውን አይቸው በነበረ፣ አይቸው ምን እንደሚል ባያቀው ባነበው ኑሮ እንደዚህ ባልጨነቀኝ ስትል ራሷን ትጠይቃለች። እናም እስኪ ቆይ አሁን ደግሞ ልውጣና ልያት ትልና ከመኝታ ቤቱ ወጥታ ወደ kitchen ስትሄድ እናቷ የለችም። ቆይ ለእናቴ ምግብ ምናምን ሰርቼ ቡና ላፈላላና እኔም የውስጤን በውስጤ ሊያዝና እናቴን ማስደሰት አለብኝ። ምክንያቱም እናቴ በጣም ተጨንቃለች፣ ራሷን መጣል የለባትም ስትል ወደ kitchen በገባችበት ሰዓት ልዑል ይመጣል። በአጋጣሚ ልዑል ሲመጣ ምን ፈልገ ነው? ቆይ መጣው አንዴ እዛው ጠብቀኝ ስትለው እሺ ይልና መለስ ይላል። በዛን ሰዓት በአጋጣሚ ስልኳ ይጮሃል። ስልኳ ሲጮህ ስልኳ የደወለው ሰው የድሮ የምታውቀው ጓደኛዋ ነበረ። እናም ስታወራ ልዑል ግን እየሄደ መስሎ ከበር ስር ተለጥፎ እያዳመጣት ነበር። ከማን ጋር ነው የምታወራው? እሺ የኔ ውድ የኔ ፍቅር በሚል ቃላቶችን ሲሰማ በጣም ይበሳጫል። እውነት ይቺ ልጅ እኔን አትፈልገኝም ማለት ነው፣ ጓደኛ አላት ማለት ነው እንዴ ሲል ሁሉንም ነገር ያዳምጣል። አውርታ እስከምጨርስ ለመጠበቅ ቢሞክርም አላስቻለውም። ከዛም ቀስ ብሎ ድምፁን አጥፍቶ ገብቶ ካጠገቧ ቆመ። እሷም አላየችውም ነበረና በቃ እሺ በእናትህ በዚህ አመት እንኳን እምማር አይመስለኝም፣ ግን ቀጣይ አመት እማራለሁ፣ ግን እስኪ ከቻልክ ከእህትህ ላይ ደብተር ተቀብለህ አምጣልኝ እማነበው ስትለው ምን ችግር አለው አመጣልሻለሁ፣ ምን ሰዓት ልምጣልሽ ሲላት በቃ ወደ 6 ሰዓት አካባቢ ስትመጣ ትደውልልኝና እንገናኛለን እያለች እያለ በዛን መሀል ልዑል ድምጽ ያሰማታል። ድምፁን ሲያሰማት ልዑል ካጠገቧ እንደነበረ ስታይ በጣም ትደነግጥና ስልኩን ትዘጋዋለች። ቆይ አንተ ምን እያደረግክ ነው ስለው፣ እንዲህ ምን አደረግኩኝ መጣው ስልክ እያወራሽ ስለሆነ ዝም አልኩሽ እኮ ታዲያ ለምን አላናገርከኝም? እንዴት ስትል ስትርበተበታለች። ቆይ ከማን ጋር ነው ስልክ እያወራሽ ያለሽው? ከማን ጋር ነው የምታወሪው? ምን አስደነገጠሽ? ደግሞስ የኔ ውድ የኔ ፍቅር የሚባለው ማን ነው ሲል ይጠይቃታል። ምን አገባ ከማንስ ጋር ባወራ አንተ ምን አስጨነቀ ስትለው ፊት ትነሳዋለች ሉልን። እኮ ለእኔ ነው እንደዚህ አይነት መልስ የምትመልሽልኝ? ተይ ሲል ይለምናታል። ነገር ጓደኛዬ ነች፣ የጓደኛዬ ወንድም ነው መጽሐፍ አምጣልኝ እያልኩት ነው ስትለው እንዴት ማለት አልገባኝም፣ ለምን እኔን አልጠየቅሽኝም ሲላት አንተን መጠየቅ የሚጠበቅብኝ አይመስለኝም። ከአንተ ጋር የማደርጋቸው ነገሮች ሁሉ ለአንተ ማሳወቅ ያለብኝ አይመስለኝም። ስለዚህ የፈለግኩትን ነገር ማድረግ እችላለሁ። አሁን ካጠገቤ ዞር ልትልልኝ ትችላለህ ስትል በቁጣ ሉልን ትናገረዋለች። ሉልም ግራ ይጋባና በጣም ጥሩሽ ይልና ወደ ሳሎን ይሄዳል። ሳሎን ሲሄድ አስጨናቂ ቁጭ ብሎ ነበረ። እናም አስጨናቂ ቁጭ ብሎ እሺ አጎቴ አስጨናቂ እንዴት ነህ ሲለው ደህና ነኝ፣ ደህና ነህ ሉል እንኳን ደህና መጣህ ሲለው አለው ደህና ነኝ፣ የሆነ ነገር እስኪ ልጠይቅህ ይለዋል። እሺ ጠይቀኝ፣ ምን ችግር አለው? እኔ ምልህ አንዲት ልጅ አለች፣ እናም ጓደኛ አላት፣ ግን ጓደኛ ደግሞ ሌላ ደግሞ የሚወዳትና የሚያፈቅራት ሰው አለ። ግን ለጓደኛዋ ተደዋውለው ሲያወሩ ስለ ፍቅር ነው የሚያወሩት። እናም ደግሞ ያው የማን ነው እሱ ታሪኩ ሲለው አይ የጓደኛዬ ታሪክ ነው ይለዋል። እሺ ምንድን ነው ታዲያ አሁን የምትፈልገው? እናም እኔ እንደምወዳት እየነገርኳት እሷ የኔን መውደድ ልትቀበለው አልቻለችም። ግን ደግሞ ሌላ ጓደኛ አላትና ተቀጣጥራለች። 6 ሰዓት ላይ ይመጣል፣ ይገናኛሉ። እና ምን ማድረግ እንዳለብኝ አላቅም አለኝ ይለዋል። ስለዚህ ታዲያ ምን ችግር አለው? ልክ እሱ ሲመጣ ጠብቆ አንገቱን መያዝ ነው። ታዲያ እሱ የሚፈልጋት ከሆነ እሷን የእሱ አድርጎ ያኛውን ማስወገድ እኮ ይችላል ሲል እሱም እንደዚ አይነት ምክር ይመክረዋል። እውነትህን ነው አስጨናቂ ሲለው፣ አዎ ምን ነው ሲል፣ አይ ምንም ቆይና እኔ አሁን ሰው ልማታ ነው፣ እኔ ሰው ልደባደብ ልዑል አታደርገውም ሲል ከራሱ ጋር ይነጋገራል። እንዲህ ምን ነው የት ሄድክ ሲለው፣ አይ የትም አልሄድኩም አለው ይለዋል። በዛን መሀል ጸደይ የጓደኛዋ መምጫ ሰዓት ስለደረሰ ወደ ውጭ ወጣ ብላ ግቢ እየጠረገች ከዛ ልዑል ይወጣል። ልዑል ሲወጣ ዞር ብላ ስታየው ልዑል ቆሟል በረንዳ ላይ። እንዴ ቆይ አንተ ዛሬ ምንድነው ድምጽ የለህም እንዴ ስትመጣ ምንድነው ነገሩ ስትለው፣ አይ ምንም ድንገት ነው እኮ የመጣሁት እየጠረግሽ ነው በቃ ጨርሽ ይላትና ተመልሶ ወደ ውስጥ የገባ መስሎ ዘወር ሲል ስልኳ ይጮሃል። ስልኳ ሲጮህ እየቀጠረችው ሰው እየመጣ ነበረ። እናም ስልኩን አነሳችና hello የኔ ፍቅር ስትለው እየመጣው ነው ደርሻለሁ ይላታል። እሺ የኔ ውድ እኔም እመጣለሁ በር ላይ ነኝ ችግር የለውምና ስትለው እሷም ሩጣ ያን እቃዋን ለመቀበል ስትወጣ ልዑልም ድምፁን አጥፍቶ ከኋላ ከኋላ እየተከተላት ሲሄድ እሷ በፍጹም አላየችውም። በዛን መሀል ልዑል ሄዳ እሷ ስታቅፈው ልጁን ልዑልም በጣም ይናደድና ድምፁን አጥፍቶ በሩን ጥሎ ወደ እሷ ጋር ይሄዳል። እየገሰገሰ ሲሄድ ልጁን ያገኘዋል። ልጁን ለማነቅ ሲል እሷም ዘወር ስትል ልጁ ባይኑ ያሳያል።